እንኳን አደረሳችሁ። በአዲስ ዓመት በአዲስ ተስፋ ሀገሩን የናፈቀው የወንዜው ልጅ ከወደ ባህር ማዶ ሲሰባሰብ እኛም ምሰሶ ተክለን ምሰሶ ሆነን ልናገለግለው ቀርበናል። ፒላር ሪል ስቴት ማርኬቲንግ በሪል ስቴት marketing እና consulting ሰፊ ሙያዊ ክህሎትና እውቀት ተላብሰን ልናገለግለው ተዘጋጅተናል። ሲኤምሲ በአያት የመኖሪያ መንደር ወይም በሳር ቤት አሊያም በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁና በመጠናቀቅ ላይ ያሉ እንደዚሁም በግንባታ ላይ ያሉ የመኖሪያ አፓርታማዎችንና የንግድ ሱቆችን እንደ ፍላጎቶ በተመጣጣኝ ዋጋ ይዘንልዎት መጥተናል። በሲኤምሲ አያት የመኖሪያ መንደር በመሪ በባቡር ጣቢያ ግንባታቸው በመጠናቀቅ ላይና በግንባታ ላይ ያሉ የአዲስ ዓመት 50% ቅናሽ እየተደረገባቸው በካሬ ከ79 ሺህ ብር ጀምሮ ከ60 እስከ 150 ካሬ የሚደርሱ በ8% ቅድሚያ ክፍያ ጀምሮ፣ በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁ ከ155 እስከ 217 ካሬ የባለቤትነት ማረጋገጫ የተናጠል ካርታ ያላቸው በ50% ቅድመ ክፍያ ጀምሮ፣ በሳር ቤት ከካናዳ ኤምባሲ አጠገብ 80% ግንባታቸው የተጠናቀቁ ከ65 ካሬ ጀምሮ። አድራሻችን ሲኤምሲ ሚካኤል ቤተ ክርስቲያን አጠገብ ጉጅ ህንፃ ስድስተኛ ፎቅ ላይ እንገኛለን። ስልክ 0947 022222። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መልካም ዜና ነው። የእኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ አድርጉና የበለጠ ትርፋማ ይሁኑ ይለዎታል። በየኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ ሂሳብ ከብር 100 ሺህ እስከ ብር 1 ሚሊዮን ሲቆጥቡ 15% ወለድ ያገኛሉ። ከብር 1 ሚሊዮን እስከ ብር 5 ሚሊዮን ሲቆጥቡ እያደገ የሚመጣ ላቅ ያለ ወለድ ያገኛሉ። በልዩ ስምምነት ደግሞ ከብር 5 ሚሊዮን በላይ ሲቆጥቡ ጠቀም ዳጎስ ያለ ወለድ ያገኛሉ። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ነው። ለበለጠ መረጃ 0960 50 60 11 ወይም 13 ይደውሉ። የኛ ማይክሮፋይናንስ አክሲዮን ማህበር፣ የኛ ለሁሉም። መልካም በዓል ይሁንልዎ።
መስቀሉ በቀራንዮ ጎልጎታ ጠላታችን ተመታ።
ይህ አዋዜ ነው። በሀገር ውስጥና በውጭ ሀገር ለምትገኙ አድማጮቻችን በሙሉ እንኳን ለብርሃነ መስቀል አደረሳችሁ ለኦርቶዶክስ ምዕመናን እንላለን። ዛሬ አንድ ነጥብ ከባልደረባዬ ኢሳያስ ጋር አወራበታለሁ። ምንም እንኳ እየተደጋገመ ቢሆንም አሁን የያዘው አቅጣጫ ግን አደገኛ ሆኖ ይሰማናል። የራሽያው ፕሬዚደንት ቭላዲሚር ፑቲን ባለፈው ሮብ የብሔራዊ ደህንነት ምክር ቤታቸውን ስብሰባ መርተው ነበረ። ይህ የራሽያ የብሔራዊ ደህንነት ምክር ቤት ማለት በቀድሞ ኮሚኒስት ሶቪየት ኅብረት የፖሊት ቢሮ እንደማለት ነው። በዚህ ውስጥ ደግሞ ራሳቸው ቭላዲሚር ፑቲን ሊቀመንበር ሲሆኑ ምክትላቸው ደግሞ በምዕራባውያኑ ላይ በተለይ ዩክሬን ላይ የተነጣጠረ የኒውክሌር ጥቃት እንዲደረግ አበክረው የሚናገሩት የቀድሞ የሩሲያ ፕሬዚደንት ምክትል ናቸው ከፑቲን ሜድቬዴቭ የሚገኙበት ነው። እንደዚሁም የቀድሞ የሀገሪቱ መከላከያ ሚኒስትር አሁን የዚህ ምክር ቤት ጸሐፊ ሆነው ያገለግላሉ። ለግንዛቤ ያክል ኢሳያስ፣ ባለፈው ሮብ የራሽያ ፕሬዚደንት ቭላዲሚር ፑቲን የብሔራዊ ደህንነት ምክር ቤታቸው ላይ እንዳስታወቁት ራሽያ አሁን ከተጋረጠብኝ ካለችው ችግር አንጻር የኒውክሌር ፖሊሲዋን እንደገና አስተካክላለች። የኒውክሌር ፖሊሲዋ ማንኛውም ሀገር ራሽያን ማንኛውም በመደበኛ የጦር መሳሪያ የሚያጠቃ ነገር ግን ከጀርባው በኒውክሌር ባላቸው ሀገሮች ተሳትፎ ወይም እገዛ የሚንቀሳቀስ ማንኛውም ሀገር ሊያደርስ ለሚችለው የመደበኛ ውጊያ ጥቃት ራሽያ የኒውክሌር አጸፌታ ወይም በኒውክሌር እርምጃ መውሰድ እንደምትችል የሚያረጋግጥ ነው። አሁን የራሽያ policy። ይህ የራሽያ የኒውክሌር ፖሊሲ ሌላው አዲስ ባህሪ ወይም በግልጽ ያስቀመጠው ጎረቤት ቤላሩስንም በሩሲያ የኒውክሌር ጥላ ውስጥ ያስቀምጣታል። በተመሳሳይ ሁኔታ ራሽያ ላይ ማንም ከጀርባው በኒውክሌር ታጣቂ ኃይሎች የሚታገዝ ወይም እነሱ የተሳተፉበት የመደበኛ መሳሪያ ጥቃት በራሽያ የኒውክሌር አጸፌታ ይበገራል የሚል ነው። ይሄ ነው ኢሳያስ። የሚያሳዝነው ይሄን ዜና ሊነገር በሚገባው ሊወራ በሚገባለት ደረጃ አልተወራም። እውነቱን ለመናገር አሁን ራሳችን እኛም ለአድማጮች ስናቀርበው ብዙ የዩክሬንን እና የራሽያን ጦርነት አብረውን ለተከታተሉ ለዓመታት የተለመደና እየተደጋገመ ነገር ግን ተግባራዊ የማያደርጉት ነው በሚል ብዙዎቹ ተገቢውን ትኩረት እንደማይሰጡ ታውቃለህ ኢሳያስ። የሚገርም ነገር እኛም ራሳችን ሮብ አላቀረብነውም። የዚህ ምክንያቱ አንደኛ የተፋፋመው የእስራኤል ሄዝቦላ ፍልሚያ አለ። በተጨማሪም ደግሞ የዩክሬኑ ፕሬዚደንት ዘለንስኪ በተባበሩት መንግስታት ጠቅላላ ጉባኤ ላይ ንግግር ለማድረግና የድል እቅዶች ያሏቸውን አራት ነጥቦች ይዘው የአሜሪካ ከፕሬዚደንት ጆ ባይደን ጋር የሚነጋገሩበት ሁኔታ ስለነበረ እነዚህ ተደራርበው ይሄንን በሰዓቱ ልናቀርብ አልቻልንም። እንዳልኩ ያላቀረብንበት አንዱ ምክንያት ምዕራባውያኑ እንዳመኑት የእኛም የራሳችን አድማጮች ምንድን ነው የሚባለው ቡፋ ነው የሚል ነገር ስለተወሰደ ብዙ ጊዜ ይህን ነጥብ ለማንሳት ሳንችል ቀርተናል። ግን ዛሬ እናነሳዋለን። የራሽያ ፕሬዚደንት በግልጽ ቋንቋ የሰጡት ማስጠንቀቂያ በተለይ ፕሬዚደንት ዘለንስኪ አሁን በአሜሪካ ጉብኝታቸው እውን ለማድረግ እየሞከሩ ያሉትን የአሜሪካንን አታካም ሚሳኤልና የእንግሊዝን ስቶርም ሻዶ፣ የፈረንሳይን ስካልፕ የሚሰኙ ሁለቱ የፈረንሳይና የእንግሊዝ ከአየር የሚተኮሱ እስከ 240 ኪሎ ሜትር መምታት የሚችሉ ከባድ ሚሳይሎች ናቸው። የማን ነው የአሜሪካ ደግሞ 300 ኪሎ ሜትር መምታት የሚችል ሮኬት ስሪት የሆነ ሮኬት ነው። እነዚህን በመጠቀም በነዚህ ርቀት ውስጥ ያሉ የራሽያን የጦር መሳሪያ ክምችቶች፣ የአየር ኃይል ጦር ሰፈሮች፣ ሌሎች ለጦርነቱ ስንቅ፣ ትጥቅ የምትላቸውን ማንኛውንም ነገሮች በመደብደብ በአጠቃላይ ራሽያ አሁን አፋፍማ በምትገኘው የምስራቁ ግንባር የሚያስፈልጋትን ወታደራዊ አቅርቦት፣ የመሳሪያ አቅርቦት እንደዚሁም ደግሞ ለዚህ የሚያስፈልጋትን ድብደባዎች ለምሳሌ አሁን የዩክሬኖች ክረምት እየገባ ነው። በተፋፋመ ሁኔታ የኃይል ተቋማትን ትመታለች። ይሄ የኃይል ተቋማት ጥቃት ደግሞ የዩክሬንን መሳሪያ የማምረት የተለያዩ እንቅስቃሴዎችንም አብሮ የሚመታ ነው። ስለዚህ ይህንን ለማድረግ እነዚህ አሁን ዘለንስኪ እነዚህን መሳሪያዎች አስፈቅደው ሊደበድቡና ሊያወድሟቸው ያለሟቸው የጦር ሰፈሮች፣ የጥይት ማከማቻዎች ለዚህ ቁልፍ አስፈላጊዎች ናቸው። በሌላ አነጋገር አሁን ዘለንስኪ እንዳስቡት ቢሳካና መሳሪያዎቹን እንዲጠቀሙበት ፍቃድ ቢያገኙ፣ ከፍቃዱም ጋር ተያይዞ ደግሞ አቅርቦቱም ጨመር ቢል ይሄ ድብደባ የራሽያን ጦር ከፊት ለፊት ያለውን ጦር ከጀርባው ያገኛቸው የነበረውን በፍጥነት ይፈጽማቸው የነበረውን ነገሮች ያርቃል ማለት ነው። እና ይሄ ከኩርስክ ወረራ ጋር ተደምሮ ሌሎች እንግዲህ ሌሎች ነገሮች አካተው ቭላዲሚር ፑቲንን ወደ ድርድር እንዲመጡ ያስገድዳል በሚል ዘለንስኪ አምነው ነው አሁን ዋሽንግተን ንግግር ያደረጉት ማለት ነው። ስለዚህ ለዚህ የተነጣጠረ ቀጥተኛ ምላሽ ነው የሰጡት ማለት ይቻላል። ኢሳያስ።
አለም ነገሮቹ በጣም እየተካረሩ እንደሄዱ ነው ሁኔታዎቹ የሚያሳዩት። ምክንያቱም ቭላዲሚር ፑቲን በተደጋጋሚ የኒኩለር ማስጠንቀቂያ ቢሰጡም የሚቀበላቸው የለም። ግን ኒኩለር እንደምታውቀው በጣም ከባድ ነው። ከተጀመረ ማብረጃም የለውም። ለዚህ ይመስለኛል በተደጋጋሚ በማስጠንቀቅ ብቻ ያለፉት። አሁን ግን ነገሮቹ ከመካረራቸው የተነሳ እኔ አይጠቀሙም ብሎ ሙሉ በሙሉ ማሰብ ሞኝነት ይመስለኛል። ዓለም ግን የዩክሬኑ መሪ አሜሪካ ውስጥ ይሄ የረጅም ርቀት ጠይቀው ነበረ። እስካሁን ተፈቀደላቸው? እስቲ እንደው ስለሱ የምታነሳልኝ ነገር ካለ።
ከጆ ባይደን ጋር already ተነጋግረው በዚህ ጉዳይ ላይ የተሰጠ መግለጫ የለም። የተጠበቀው ጆ ባይደን ያው እንግዲህ ተሰናባች እንደመሆናቸው አሁን ወደ 3 ወር ነው እየቀራቸው ያለው። ስለዚህ ከመውረዳቸው በፊት፣ ከመሰናበታቸው በፊት ለዩክሬን ማድረግ የሚችሉትን ሁሉ አድርገው የመውረድ ፍላጎትና አቋም ይኖራቸዋል ተብሎ ይታመናል። እንደውም ይህንን በግልጽ ቋንቋ አስቀምጠውታል።
ጨለማ መስቀሉ።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መልካም ዜና ነው። የእኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ አድርጉና የበለጠ ትርፋማ ይሁኑ ይለዎታል። በየኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ ሂሳብ ከብር 100 ሺህ እስከ ብር 1 ሚሊዮን ሲቆጥቡ 15% ወለድ ያገኛሉ። ከብር 1 ሚሊዮን እስከ ብር 5 ሚሊዮን ሲቆጥቡ እያደገ የሚመጣ ላቅ ያለ ወለድ ያገኛሉ። በልዩ ስምምነት ደግሞ ከብር 5 ሚሊዮን በላይ ሲቆጥቡ ጠቀም ዳጎስ ያለ ወለድ ያገኛሉ። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ነው። ለበለጠ መረጃ 0960 50 60 11 ወይም 13 ይደውሉ። የኛ ማይክሮፋይናንስ አክሲዮን ማህበር፣ የኛ ለሁሉም። መልካም በዓል ይሁንልዎ።
መስቀሉ በቀራንዮ ጎልጎታ ጠላታችን ድል ተመታ።
ለዩክሬን የተፈቀደላት በኮንግረስ እና በሴኔት ተፈቅዶ እንዲሰጣት የተፈቀደው የ60 ቢሊዮን የጦር መሳሪያን የስልጣን ዘመናቸው ከማለቁ በፊት አሟጥጬ እሰጥሃለሁ ብለው ነው ቃል የገቡላቸው። ይሄ በጣም በጣም ትልቅ አነጋገር ነው። ምክንያቱም ገንዘቡ መሳሪያ ከፔንታጎን የጦር ግምጃ ቤቶች እየወጣ ነው የሚሰጠው እና አንዳንድ ጊዜ በቂ ክምችት ራሱ ፔንታጎን ላይኖረው ይችላል። እንደዚህ አይነት ሁኔታ በሚፈጠርበት ጊዜ ይራዘማል ማለት ነው እና ፔንታጎን እነዛን መሳሪያዎች አውጥቶ ለመስጠት ለፋብሪካ ለአሜሪካ የጦር መሳሪያ ኢንዱስትሪዎች ከፍሎ እነዛ መሳሪያዎች መመረት አለባቸው። ከዚህ ሲወጣ፣ ለዩክሬን ሲወጣ በዛ በኩል ወደ እነሱ የጦር ካዝና አዲስ መግባት አለበት ማለት ነው። ስለዚህ እነዚህን ሁኔታዎች እያመጣጠኑ ስለሚሄዱ በአንድ ጊዜ 60 ቢሊዮን ዶላሩን ወደ ጦር መሳሪያ ለውጦ መስጠት አይቻልም ማለት ነው። ስለዚህ አሁን 7.6 ቢሊዮን ዶላር የጦር መሳሪያ ፈቅደዋል ማነው ጆ ባይደን። ይሄ ማለት ምንድን ነው? በፍጥነት ይሄ ከጦር ካዝና ወጥቶ እንዲሰጥ ማለት ነው። አሁን እዚህ ላይ ለምሳሌ በጣም ቁልፍ ሆኖ በጣም እየለመነች የምትገኘው መሳሪያ አንዱ ይሄ ፓትሪዮት ሚሳይል ነው። አሁን የሚሰጣት consignment ወይም የመሳሪያ የዛ የ60 ቢሊዮን ዶላሩ አካል ሆኖ ማለት ነው። ፓትሪዮት ሚሳይልን የሚያጠቃልላል። እንደዚሁም ሌላ አዲስ፣ እሱ ላይ ሌላ ጊዜ እናወራበታለን። ነገር ግን ረጅም ርቀት የተባለ ሚሳይልም በዚህ ውስጥ ታሳቢ ነው። ስለዛ ሚሳይል ለብቻው እንትን እናያለን ማለት ነው። እና ሌሎች የጦር መሳሪያዎች የሚያስፈልጓት ተተኳሾች፣ ሮኬቶች፣ የነ ሃይማርስ የተለያዩ እንትኖችንም የያዘ ነው። ስለዚህ ምንድን ነው ያሉት? አሁን በቁጥቁጥ እየተሰጠ ያለው ነገር እኔ ከመውረዴ በፊት ተጠቃሎ እንድታገኝ ነው የማደርገው ማለት በሚቀጥሉት 3 ወራት ባለው በድምሩ እንደ አፋቸው ከተሳካላቸው የ60 ቢሊዮን ዶላር ዋጋ ያላቸው መሳሪያዎች አገኘች ማለት ነው ዩክሬን። ይሁንና እንደተጠበቀው አታካም ሚሳኤልን በመጠቀም ወይም ሃይማርስንም ጭምር በመጠቀም፣ አታካም ከሃይማርስ ነው የሚተኮሰው በነገራችን ላይ፣ ራሽያን ዘልቃ እንድትደበድብ ፍቃድ አልሰጡም ወይም አልተገለጸም።
አሁን አንዳንድ ዘገባዎች ምንድን ነው የሚሉት? ሳይገልጹ ፍቃድ ሊሰጡ ይችላሉ። የምናውቀው ነገር የለም። ነገር ግን አሁን በግልጽ በሚታየው ሁኔታ አሜሪካ ይህንን ፍቃድ አልሰጠችም እና ከዚህ አንጻር የዘለንስኪ ጉዞ የተሳካ አልነበረም። አሁን
ባለፈው እንግዲህ የቀድሞው ፕሬዚዳንት ትራምፕ ስለ ፕሬዚዳንት ዘለንስኪ ሲያወሩ ኃላፊነት የጎደለው የሚል ነገር አንስተዋል። አሁንም ተደጋጋሚ አሁን ለምሳሌ 300 ኪሎ ሜትር ርቀት ያለው ምት ሩሲያ ላይ ማሳረፍ ቢችል የዩክሬን የሚመጣው አጸፈታ አብዛኛውን የዩክሬን ሕዝብ ላይ ጥቃት ሊፈጸም የሚችል በመሆኑ እንደዚህ አይነት ነገሮች ከምን አንጻር ነው የሚለኩት? እንደው አንዳንድ ጊዜ በጣም ግራ ስለሚያጋቡን ጭምር ነው።
እሱ እንግዲህ እባብ ለእባብ ይታያል በካብ እንደሚባለው እነዚህ ታላላቅ አገሮች ናቸውና አንዱ የሌላውን potential ያውቀዋል። እና አሁን ለምሳሌ የዩክሬን የርማክ ይባላሉ፣ የፕሬዚደንት ዘለንስኪ የጽህፈት ቤት ኃላፊ ለዚህ የሰጡት ምላሽ ራሽያ ላወጣቸው አዲስ የኒውክሌር doctrine ማለት ነው። ይሄ የኒውክሌር doctrine black and white ምንድን ነው የሚለው? ዩክሬን ማንኛውም ሀገር ከምትባለው ውስጥ ነች እና በመደበኛ መሳሪያ አሁን ራሽያ ላይ ጥቃት ለማድረስ ነው የፈለገችው። ስለዚህ ይቺ ሀገር ራሽያን ብታጠቃ በእነማ ተደግፋ ነው ማለት ነው? በአሜሪካ፣ በእንግሊዝና በፈረንሳይ ማለት ነው። ምክንያቱም አታካሚ የአሜሪካ ነው፣ ስካልፕ የፈረንሳይ ነው፣ Storm Shadow የእንግሊዝ ነው። እነዚህ ሶስቱ ሀገሮች ደግሞ nuclear power ናቸው፣ ኒውክሌር ታጣቂ ሀገሮች ናቸው። ስለዚህ ቀጥታ ራሱ አሁን አዲሱ ፖሊሲያችን ብለው ቭላዲሚር ፑቲን ያስተዋወቁት ይሄን ነው በግልጽ። ማንኛውም ሀገር በኒውክሌር ኃይል ኒውክሌር ባላቸው አገራት ተደግፎ ወይም እነሱ በተሳተፉበት ሁኔታ በመደበኛ መሳሪያ ራሽያን ቢያጠቃ ኒውክሌር አሁን መጠቀም ይቻላል የሚል እኮ ነው አሁን የተሻሻለው። አየህ፣ ልብ አድርግ። ይሄ ቃል በቃል ይሄን እንዳታደርጉት የሚል ነው። ይሄን ካደረጋችሁ እስኪ እንግዲህ ሞክሩኝ እንደማለት እኮ ነው። አየህ፣ ማስረጃውን ልንገር። ለምሳሌ ከደገፈ ወይም ከተሳተፈ ይላል አይደለም። አታካምን ለመጠቀም ወይም ደግሞ Storm Shadow ን 240 እና 300 ኪሎ ሜትር መርቶ ኢላማውን እንዲመታ ለማድረግ የሚያስፈልገው የቴክኖሎጂ ግብአት ስርዓት፣ ከሳተላይት ጋር የተገናኘ የኢላማ ማለም፣ መሳሪያ ወደ ኢላማው መምራት የመሳሰሉት ለእኛም አሉ። ራሽያ black and white የተናገረችው ዩክሬን ይሄ የላትም። ስለዚህ አሁን ዩክሬን አታካምን ተኩሳ 300 ኪሎ ሜትር ራሽያ ውስጥ ኢላማ ብትመታ ማለሙን፣ ሚሳይሉን የመምራቱን ስራ ቃታ ከመሳብ ውጭ ዩክሬን ሚና አይኖራትም ነው የሚሉት። ያለ አሜሪካ፣ ያለ ኔቶ expert ኦች፣ በዚህ ላይ ልምድ ያላቸው expert ኦች ቀጥተኛ ተሳትፎ ልተኩስ አትችልም። በራሽያ በኩል ያለው መረዳት እያስገነዘበች ያለችው ማለት ነው ራሽያ። አዎ፣ highly በጣም develop ያደረጉ እንደ ራሷ ራሽያ፣ እንደ ቻይና፣ እንደ አሜሪካ፣ እንደ እንግሊዝ፣ probably እንደ እስራኤል ያሉ ሀገሮች ብቻ የደረሱበት የምንድን ነው የቴክኖሎጂ ደረጃ ነው። አየህ። ስለዚህ አሁን ይሄንን ለማድረግ ዩክሬን አትችልም። ስለዚህ ዩክሬን ተኮሰች ብትሉን አንቀበልም፣ ለዩክሬን የምትተኩሱት እናንተ ናችሁ በሷ ስም የሚል ቋሚ ክስ አለ። አሁን ይህንን አይተህ የራሽያ አዲስ የወጣው የኒውክሌር ፖሊሲ ማስተካከያ ማንኛውም መደበኛ መሳሪያ ሊተኩስ የሚችል ኃይል ራሽያ ላይ በኒውክሌር አገሮች ተረድቶ ወይም በእነሱ ተሳትፎ የሚለውን ሁለቱንም ያሟላል። ድጋፍ ለሚለው መሳሪያውን የሰጡት እነሱ ናቸው። መሳሪያው የእነሱ ነው። ተሳትፎ ለምትለው የሚተኩሱት የሚያታኩሱት ቢያንስ የሚያታኩሱት እነሱ ናቸው። ስለዚህ በተራ አነጋገር ቭላዲሚር ፑቲን ያሉት አሁን ይህንን አድርጉ፣ ይሄ ከሆነ እኔ በኒውክሌር እመልሳለሁ ነው። እንግዲህ ብዙ ነገር በራሽያ በኩል ይቀርብ ነበር አይደለም እንዴ? እንዲህ አይነት ጥቃት ብታደርሱብን በሌላ የዓለም ክፍል የእናንተን ለእናንተ ቅርብ የሆነ አገራት፣ የእናንተ ደጋፊ የሆኑ አገራት ዙሪያ ለሚገኝ ለማንኛውም ኃይል እናስታጥቃለን። እናንተ ለእኛ ጠላት እያስታጠቃችሁ ያሉትን አይነት መሳሪያ እኛ እናስታጥቃለን የሚል ነው። ለምሳሌ ያክል የዚህ የሀውቲዎቹ ደቡብ ቀይ ባህርን ዘግተውታል ማለት ይቻላል አይደለም። አሁን ለነሱ በኢራን አደራዳሪነት ከዚህ በፊት በሳውዲ አረቢያ ጣልቃ ገብነት ራሽያ ከመስጠት እንድትቆጠብ ተደርጓል። አሁን ደግሞ እንደገና በኢራን አደራዳሪነት ኢላማ አይስቴ ጸረ መርከብ ሚሳይሎችን ለመስጠት ነው ሩሲያ እየተደራደረች ያለችው። ሀውቲዎች ይህን ያገኙ ማለት እንግዲህ አብሮ እንዴት ሲጠቀሙበታል፣ እንዴት ሲያልሙታል፣ እንዴት ሲተኩሱበታል ብትል ራሽያ ታሰለጥናለች ማለት ነው። ራሽያ ከጀርባ ሆና ታስተኩሳቸዋለች ማለት ነው። ስለዚህ ውሃ ላይ በርበሬውንም ምኑንም ጭኖ የሚመጣውን መርከብ ቅንጥ ቅንጡን እያሉ ይጥሉታል ማለት ነው። በዚህ መንገድ ነበረ ራሽያ ይሄዳሉ ያለችው። አሁን ግን ኒውክሌር ነው ያላት። ስለዚህ በኒውክሌር እመልሳለሁ የሚል ግልጽ እንትን ያወጣችው ሮብ ዕለት ነው ይሄ የሆነው። ሮብ ዕለት ነው ዘለንስኪ ወደ አሜሪካ የተሻገሩት። ስለዚህ ያለው ሁኔታ ይሄ ነው። በማንኛውም መመዘኛ አስጊ ነው እና ከዚህ አንጻርም እነ አሜሪካና እነ እንግሊዝ ይሄንን አለመፍቀዳቸውን ዋጋ የሚሰጠው ነው። የተለየ የምንሰማው ነገር ከሌለ በስተቀረ እስካሁን። ምክንያቱም ዘለንስኪ በሰጡት መግለጫ ሳይፈቀድልን ቀረ ብለው ሲያማርሩ አልተሰማም። ስለዚህ የሚሰጡትን አስተያየት ማዳመጡ የሚጠበቅ ይሆናል። ነገር ግን በይፋ በአደባባይ ሁለቱ መሪዎች በዋይት ሀውስ ተነጋግረዋል። ይህንን በተመለከተ የተባለ ነገር የለም። በነገራችን ላይ ዘለንስኪ ከዶናልድ ትራምፕ ጋር እንደሚነጋገሩ ተገልጿል። ዛሬ ይነጋገራሉ። ዶናልድ ትራምፕ አላነጋግረውም ብለው ነበረ። ያው የፖለቲካ ነገር ታውቃለህ። አሁን ይነጋገራሉ። በተለይ ከኮማላ ሃሪስ ጋር በተመሳሳይ ሁኔታ ይነጋገራሉ። ኮማላ ሃሪስ እና ዘለንስኪ ለ10ኛ ጊዜ መገናኘታቸው ነው እና እንደሚባለው እሷን አጥብቀህ ያዝ ተብለዋል ዘለንስኪ። እና አሁን አሜሪካ ውስጥ ያለው የምርጫ ሁኔታ እከሌ ነው ብለህ ለማለት የሚያስደፍር ባይሆንም አንዳንድ ቦታ ላይ ወይዘሮዋ የተሻለ ሁኔታ ሳይኖራቸው አይቀርም ተብሎ ይታመናል። ለማንኛውም ኮማላ ሃሪስ የፊታችን November 5 የአሜሪካን ምርጫ አሸናፊ ሆነው ከወጡ የፕሬዚደንት ጆ ባይደን የውጭ ፖሊሲ ይቀጥላል ማለት ነው። የዩክሬኑ ጦርነት እንደገና በአዲስ ኃይል፣ በአዲስ የአሜሪካ ጉልበት እየታገዘ ለዓመታት አሁን ምዕራባውያንም እዛ አውሮፓውያን የጦር ግምጃ ቤቶቻቸውን ሁሉ እየከፈቱ 5 ዓመት 6 ዓመት ለመዋጋት ነው ዝግጅት እያደረጉ ያሉት። ስለዚህ ይሄ ጦርነት የሚቀጥል ይሆናል ማለት ነው። ዶናልድ ትራምፕ ግን ወደ ስልጣን ከመጡ የዩክሬን ጦርነት ይቋጫል። እና አንድ ነገር በማለት ይህን መደምደም ይቻላል። አዋቂዎች ምን ይላሉ? ስነ ልቦና ወይም የሳይኮሎጂ የምትለው በሁለቱም side የተሳለ ቢላ ነው ይባላል። በሁለቱም በኩል ይቆርጣል። አሁን የዘለንስኪ የጽህፈት ቤት ኃላፊ የርማክ በጣም ቀኝ እጅ ናቸው። ራሽያ የምታስፈራራባት ነገር ሁሉ አልቆባታል፣ የላትም። የቀረቻት ይቺ ኒውክሌር ነው፣ እሱም ቡፋ ነው የሚል ነው የሰጡት አስተያየት። አሜሪካና ራሽያ የዓለምን 88% የኒውክሌር ኃይል በእጃቸው የያዙ ናቸው። ጠጋ ብለህ ከቆጠርክ ደግሞ በታክቲካልም በስትራቴጂክም ክምችቷ ከአሜሪካ ራሽያ ትበልጣለች። ይሄ ባለበት ሁኔታ ራሽያ የኒውክሌር መሳሪያ ለመጠቀም የሚያስችላት ሁኔታ የለም በሚል ምዕራባውያን ጋር እየታመነ ይመስላል። የማስፈራራት ስራ ነው ወይም ኒውክሌር ምንድነው ኒውክሌር፣ የራሽያን ኒውክሌር ማስፈራሪቾ አድርገው ነው ያዩት። ሰብል መሀል የምታስቀምጠው የለም ጦጣና ዝንጀሮ እንዳይበላው ሰብሉን በማስፈራሪቾ ደረጃ ነው የቆጠሩት። ግን አንደኛ የኩርስክ መወረርን ተከትሎ ቭላዲሚር ፑቲን የራሽያ ግዛት በ80 ዓመት ታሪክ ውስጥ ለመጀመሪያ ጊዜ ያውም በዩክሬን ቁጥጥር ስር ሲውል አይተው ምንም ማድረግ አልቻሉም። እኔ እናንተም ይህን ስናወራ ኩርስክ 1200 ካሬ ኪሎ ሜትር ቦታ በዩክሬን ተይዞ ነው የሚገኘው እና ይሄ ትልቅ ምላስ ማውጣት ነው ፑቲን ላይ ገብተዋል። ታላቅ ውርደትና ሀፍረትም ነው። ቢያንስ ብዙዎቹ expert ኦች የተናገሩት ራሽያ ቀይ መስመር ካላት ከዚህ የተሻለ ቀይ መስመር ከየት ሊመጣ ነው? ገብተዋል አዎ የሚል አለ። አዎ አሁንም ራሽያ ተመሳሳይ ሁኔታ እስቲ ፍቀዱና እንተያያለን፣ ኒውክሌር ትጠቀማል የሚል በዚህ መንገድ ሮብ ዕለት አስታውቃ ነገና ከነገ ወዲያ ዩክሬን ያነጣጠረች ብትመታና አሁንም ሌላ ነገር ቢገቡ በእውነት ነው የምነግርህ አንድ ነገር ይባላል። ምን ይባላል መሰለም? የራሽያ ኒውክሌር ወይም የራሽያ አንድ ቦታ ላይ አሁን ራሽያ ቃሏ ማስጠንቀቂያ ዋጋ እንዲሰጠው ለማድረግ tactical መሳሪያ ከምትጠቀምና በሱ የሚመጣውን መዘዝ ከመጋፈጥና ወይም እሱ ውስጥ እንዳትገባ በቸልታ ማለፍ የሚለው አማራጭ ቢኖር ይሄኛው አማራጭ ይሻላታል ነው የሚሉት ብዙዎቹ። Tactical ኡን ተጠቅማ የመጣውን ብትጋፈጥ ነው የሚሻለው ነው የሚሉት። ምክንያቱም complete የሆነ መናቅ ነው የደረሰባት። አየህ ምን ይላሉ ሰዎች? የወፍጮ ቤት ድምፅ ሁሌ ስለሚጮህ ትረሳዋለህ። አየህ የወፍጮ ቤት ድምፅ ወፍጮ ቤት እያለ አጠገቡ ቁጭ ብለህ ታወራለህ ስለለመድከው። መብረቅ ግን በበጋ የለም። በመጀመሪያ ደረጃ መብረቅ እንዲመጣ ክረምት መጠበቅ አለብህ። በክረምቶች በእያንዳንዱ ቀናት ሁሉ መብረቅ ይምጣ ይምጣ እርግጠኛ መሆን አትችልም። የመጣ ቀን የመጣ ቀን የምትገባበት ነው የምታጣው። እና የራሽያ ማስጠንቀቂያ በጣም ከመደጋገሙ የተነሳ የወፍጮ ቤት ድምፅ ሆኗል። ስለዚህ አሁን አዲስ ማስጠንቀቂያ በግልጽ አቅርበዋል። እንዳትፈቅዱ አታካምን፣ በ Storm Shadow ልትመቱኝ አትችሉም፣ በ SCALP ልትመቱኝ አትችሉም። ይሄን ካደረጋችሁ ኒውክሌር እጠቀማለሁ ብለዋል ቭላዲሚር ፑቲን። አሁን ይሄን ብለው ደግሞ ነገ ዘለንስኪ የለውም ማስፈራሪቾ ነው ብሎ ይሄን እርምጃ እንዲወሰድ ምዕራባውያን የሚፈቅዱና ይሄን የሚያደርገው ከሆነ በእውነት የምነግርህ እና ራሽያ አንዳች የሆነ ቃሏን ግምት ውስጥ ሊያስገባ የሚችል ምላሽ ለመስጠት የማትገደድበት ሁኔታ ከተፈጠረ እንዳልኩህ በጣም አደገኛ ሁኔታ ነው የሚፈጠረው እና ይኸው ነው ኢሳያስ።
እኔ እርግጠኛ እንደው መሆን ባይቻልም ሩሲያ አቶሚክ ወደ ቀጥታ ወደ ዩክሬን ብትወድር ፕሬዚዳንት ዘለንስኪ ከመፎከር ወደኋላ አይሉም ተተኩሶ እስካላዩ ድረስ ብዬ ነው የማስበው። አለም መልካም በዓል።
መልካም በዓል።
ጨለማ።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መልካም ዜና ነው። የእኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ አድርጉና የበለጠ ትርፋማ ይሁኑ ይለዎታል። በየኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ ሂሳብ ከብር 100 ሺህ እስከ ብር 1 ሚሊዮን ሲቆጥቡ 15% ወለድ ያገኛሉ። ከብር 1 ሚሊዮን እስከ ብር 5 ሚሊዮን ሲቆጥቡ እያደገ የሚመጣ ላቅ ያለ ወለድ ያገኛሉ። በልዩ ስምምነት ደግሞ ከብር 5 ሚሊዮን በላይ ሲቆጥቡ ጠቀም ዳጎስ ያለ ወለድ ያገኛሉ። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ነው። ለበለጠ መረጃ 0960 50 60 11 ወይም 13 ይደውሉ። የኛ ማይክሮፋይናንስ አክሲዮን ማህበር፣ የኛ ለሁሉም። መልካም በዓል ይሁንልዎ።
መስቀሉ በቀራንዮ ጎልጎታ ጠላታችን ድል ተመታ።
እንኳን አደረሳችሁ። በአዲስ ዓመት በአዲስ ተስፋ ሀገሩን የናፈቀው የወንዜው ልጅ ከወደ ባህር ማዶ ሲሰባሰብ እኛም ምሰሶ ተክለን ምሰሶ ሆነን ልናገለግለው ቀርበናል። ፒላር ሪል ስቴት ማርኬቲንግ በሪል ስቴት marketing እና consulting ሰፊ ሙያዊ ክህሎትና እውቀት ተላብሰን ልናገለግለው ተዘጋጅተናል። ሲኤምሲ በአያት የመኖሪያ መንደር ወይም በሳር ቤት አሊያም በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁና በመጠናቀቅ ላይ ያሉ እንደዚሁም በግንባታ ላይ ያሉ የመኖሪያ አፓርታማዎችንና የንግድ ሱቆችን እንደ ፍላጎቶ በተመጣጣኝ ዋጋ ይዘንልዎት መጥተናል። በሲኤምሲ አያት የመኖሪያ መንደር በመሪ በባቡር ጣቢያ ግንባታቸው በመጠናቀቅ ላይና በግንባታ ላይ ያሉ የአዲስ ዓመት 50% ቅናሽ እየተደረገባቸው በካሬ ከ79 ሺህ ብር ጀምሮ ከ60 እስከ 150 ካሬ የሚደርሱ በ8% ቅድሚያ ክፍያ ጀምሮ፣ በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁ ከ155 እስከ 217 ካሬ የባለቤትነት ማረጋገጫ የተናጠል ካርታ ያላቸው በ50% ቅድመ ክፍያ ጀምሮ፣ በሳር ቤት ከካናዳ ኤምባሲ አጠገብ 80% ግንባታቸው የተጠናቀቁ ከ65 ካሬ ጀምሮ። አድራሻችን ሲኤምሲ ሚካኤል ቤተ ክርስቲያን አጠገብ ጉጅ ህንፃ ስድስተኛ ፎቅ ላይ እንገኛለን። ስልክ 0947 022222።
ጨለማ መስቀሉ።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መልካም ዜና ነው። የእኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ አድርጉና የበለጠ ትርፋማ ይሁኑ ይለዎታል። በየኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ ሂሳብ ከብር 100 ሺህ እስከ ብር 1 ሚሊዮን ሲቆጥቡ 15% ወለድ ያገኛሉ። ከብር 1 ሚሊዮን እስከ ብር 5 ሚሊዮን ሲቆጥቡ እያደገ የሚመጣ ላቅ ያለ ወለድ ያገኛሉ። በልዩ ስምምነት ደግሞ ከብር 5 ሚሊዮን በላይ ሲቆጥቡ ጠቀም ዳጎስ ያለ ወለድ ያገኛሉ። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ነው። ለበለጠ መረጃ 0960 50 60 11 ወይም 13 ይደውሉ። የኛ ማይክሮፋይናንስ አክሲዮን ማኅበር፣ የኛ ለሁሉም። መልካም በዓል ይሁንልዎ።
መስቀሉ በቀራንዮ ጎልጎታ ጠላታችን ድል ተመታ።